ዛሬ ተጠምቆ አይኑ በርቷል።
አሃ አዎ
አለቀስኩ። ዛሬ
2014 ያልቅለታል። መንፈስ የተባለ በ2014 ከኢትዮጵያ ምድር ይጠፋል።
ሄደው በአንድ ጊዜ ሽባ ሆናብኝ።
እም
ይኸው ሰው ነው የሚወስድልኝ አስጠምቆ ለመንገር ያሳዝናል።
የተወደዳችሁ የንቁ ኦርቶዶክስ የጸሎትና የንስሐ መርከብ ቤተሰቦቻችን እንደምን ሰነበታችሁ? በያላችሁበት ሁሉ ሰላም እግዚአብሔር ከሁላችን ጋር ይሁን። በመጽሐፍ ቅዱስ በትንቢተ ሐጌ ምዕራፍ 1 ከቁጥር 8 ላይ እግዚአብሔር በቃሉ እንዲህ ያስተምረናል። ወደ ተራራ ውጡ፣ እንጨትም አምጡ፣ ቤቴንም ስሩ፣ እኔም በሱ ደስ ይለኛል፣ እኔም እመሰገንበታለሁ። ስለ ቃሉ የቃሉ ባለቤት እግዚአብሔር ይክበር ይመስገን። መቼም በደብረ ጽዮን ቃጥላ ማርያም እኛና እናንተ ቤተሰቦች ሆነናል። በያላችሁበት ሆናችሁ በዓለምም በሀገር ውስጥም ሆናችሁ ሁሌም ወደ እናንተ የምናደርሰውን በዚህ በደብረ ጽዮን ቃጥላ ማርያም የሚደረገውን ተአምር ሁሉ ተመልክታችኋል። መቼም የሰው ልጅ የለፋበት የሰራውን ሀብቱንም ንብረቱንም አለኝ የሚላቸውን ቤተሰቦቹን ሁሉ ትቶ በዚህች በእናታችን ቅድስት ድንግል ማርያም ልዩ ስሟ ደብረ ጽዮን ቃጥላ ማርያም ቤተ ክርስቲያን ተሰብስቧል። ሁሉም የሰው ልጅ በየቤቱ ስንት ችግር አለበት። አቤቱ ታስበው ዘንድ ሰው ምንድን ነው? ሁሉ ኃላፊ ጠፊ በሆነበት በዚህ ዓለም አንዱ ለአንዱ ሳይተኛ በመተት በክፋት በሰይጣናዊ አሰራር ሁሉ ብዙ ችግር የደረሰባቸው የገጠማቸው እህቶቻችን፣ ወንድሞቻችን፣ እናትና አባቶቻችን በዚህ ይገኛሉ።
መድኃኒት ገዙ እባላለሁ። ስንት ታምር ነው ያየሁት። አይን ሲበራ አይቻለሁ። በዛሬ ቀን እንኳን ሁለት ሰዎች አይን በርቶላቸዋል።
እህም
ትናንትና ሽባ ሲተረተር አይቻለሁ።
እም
ከዛ በፊት ደግሞ ስንቱ ክራንቹን ጥሎ አይኑ በርቶለት እየዘለለ እመቤቴን እያመሰገነ፣ ሌላው ራሱ የሱሰኛ ማገገሚያ ነው የሚመስለው።
እም እም አዎ እህም አዎ እሺ
ወደዛ ቦታ ብትሉ እኛ ሸራ ወደ ሰራንበት ሱሰኛ በተቅማጥ ደም እያስቀመጣቸው ደም እያስተፋቸው ሱሰኞች እየወጣላቸው ነው።
እም እም
ጫት የሚቅሙ ሲጋራ የሚያጨስ ስንት ታምር አለ።
እም
ወደዛ ብትሄዱ ወደ ማደሪያ ቦታ እዚህ መቆም የማይችሉ በዳይፐር ዳይፐር ወላጅ እያደረገላቸው ተቅማጥ ደም የሚያስቀምጣቸው ሱሰኞች አይቻለሁ።
እም እሺ እም እም እም
አክሱም ዝቋላ ያልደረስኩበት ገዳም የለም። 12 ዓመት በመተት ተሰቃይቻለሁ።
እህም
ለእኔ የደረሰው በእናንተ አይድረስ።
እሺ
ያልደረስኩበት የለም።
እህም
ያልወጣሁት ዳገት ያልወጣሁት ቁልቁለት የለም።
እም
የኢትዮጵያ ላይ ያሉ ገዳማትን ዞር ያለው። በእርግጥ በአንድ በኩል በሽታውን አመሰግናለሁ።
አሃ
በእንደዚህ ሁኔታ ሲያሳድሱብኝ እድሳት እኔ ለቤት ነው የማውቀው፣ ቀለም ለቤት ነው የሚቀባው።
እም አዎ እም
እድሳት እየተባለ በየአመቱ ትምህርት ቤት ሲዘጋ መምህርት ነኝ ብያለሁ።
እም እም
ትምህርት ቤት ሲዘጋ እኔ ጉዞ ነው ገንዘቤ ደሞዜ የሚያልቀው በጉዞ ነው፣ በገዳማት ነው።
አሃ እም እም
የመጣውለት በመጣውለት ነው ይሄው እግሬ የረገጠው። ይሄ እግሬ ቀኝ እግሬ እያመመኝ እየጠዘጠዘኝ መርገጥ አልችልም።
አዎ አዎ አሃ እሺ
በቃ ልሙት አልሄድም አልኩ። እያስለኛል ያስለኛል።
እም
ኮሮና ነው ሊሉኝም ይችላል። እንደመጣው ሳል የለ ምን የለ። ልክ የመጣው ለጸበል ነው። ሮብ ነው የመጣ ነው። ጸበል ላይ ደረስን። ከሐዋሳ ነው የመጣሁት።
እሺ
ከሐዋሳ ሌሊት ተነሳን፣ 4 ሰዓት እዚህ ደረስን።
እህም
አገሩንም አናቅም፣ እየጠየቅን መጣን። 2 7 ተጠመቂ አሉኝ።
እም
ይኸው እግዚአብሔር ይመስገን በመጣሁት በሶስተኛው ቀን የዓመቱ አርሴ ማለት እሪምቧ ብሎ ለቀቀኝ መንፈሱ።
እሺ አዎ እግዚአብሔር ይመስገን።
እግዚአብሔር ይመስገን አሁን እያገለገልኩ ነው። ሰልፍ እያሰለፍ በእኔ ደረሰ አይድረስባችሁ እያልኩ አልተኛውም።
እም
አሁን ማታ ከምሽቱ 3 ሰዓት ለጸሎት እንደመጣሁ ነው ያለሁት፣ ሰልፍ እያሰለፍ።
እም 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 እም
አሁን ደግሞ ጫማ ደጇን እባካችሁን ጠብቃት፣ ይሄ ትውልድ የሚድንበት ነው። እውነቴን ነው። ሆስፒታል ለሆስፒታል ብንሄድ ስንት ብር እንከፍላለን?
በጣም።
እግሩ ሽባ የሆነ ይሄ እጅ አይሰራም ነበረ በፊት ማለት ነው።
አዎ።
በጻድቃኔ ጸበል ድኜ ስለዚህ እባካችሁን ትውልዱ ይዳንበት። በተለይ ሱሰኛ የሱሰኛ ማገገሚያ ነው የሚመስለው ወደዛ ብትሄዱ። አሁን እዚህ ቦታ ላይ ሽንት ቤት የለም።
አሃ።
በዩቲዩብ ስለታየ ብቻ ነው ሰው ገንፍሎ የመጣው። ሽንት ቤት ያስፈልጋል። ምግብ እዚህ የተገኘው ምግብ ነው፣ እንደሌላው አይከለከልም። ስለዚህ ሽንት ቤት የለም። ቤተክርስቲያኗም አላለቀችም። ሰዎች የሚያርፉበትን ቦታ የለም። ከክልል የመጣ ሰው ግራ ይገባዋል።
በጣም።
ገንዘብም የለ፣ ሸራ መግዣው በጣም ውድ ነው። ስለዚህ አዳራሽ እንኳን ተሰርቶ ከክልል የመጣ እንኳን ቅድሚያ ቢሰጠው መታወቂያ እየታየ እና ገቢ ምንጭ በጣም ያስፈልጋታል። በኢትዮጵያ ምድር ላይ የምታዩ በሙሉ ነው የምለው፣ እባካችሁ ትውልድ ሚዳን እንደኛ አይነቱም የታሰረ እንዲድን እንተባበር። ሸክም ትልቅ የተሸከምክ ሸክም ሲነሳልህ እንዴት እንደሚቀል ይኸው እግሬ ከመጣው ቀን ጀምሮ ጫማ የሚባል ቤቴ እዛ ጋ ነው ሸራ የሰራ ነው።
አዎ አዎ አዎ። እሺ።
በባዶ እግራችን ነው የምንሄደው፣ ልጄም እኔም እንደው በቃ ለምኜም ቢሆን እዚህ እስቲ አሁን እኔ በመዳኔ አንዳንድ ለስላሳ ወይንም ጁስ ግዙልኝ ብዬ ለምኜ እንኳን በዘከርኳት ደስ ነው ያለኝ። እልልታዬንም ወደር የለውም። በውጭም ያላችሁ እባካችሁ ስኳር እዚህ ስናይ ባዶ፣ ግፊት የለም፣ ዲስክ መንሸራተት የለም። በሽታ ሁሉ የእሱ ነው። እቺ ደግሞ ቃጥላ ማርያም ነው። ቃጥላ ማርያም እውነቴን ነው የምለው። እውነትም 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 ይኸው መንፈስ ገና እዚህ በር ላይ ሲደርስ ነው እልም ብሎ የሚጠፋው። በደቂቃ ነው። እሷ የጠንቋይ የምን በ2014 ያልቅለታል። መንፈስ የተባለ በ2014 ከኢትዮጵያ ምድር ይጠፋል። መንፈስ ሲለፈልፍ የተናገረው ቃሪያ ሱሪ አትልበሱ፣ ጸጉራችሁን ወጣቶች እንዲያታንጨባሩ፣ ሞሎ ያስመስላችሁ አትሂዱ፣ እዛ ውስጥ ነው የምገኘው ብሏል። ስለዚህ የኢትዮጵያ ወጣቶች፣ ሀገር ተረካቢዎች፣ ትውልዶች ዳኑ እባካችሁ። በሱስ የተጠመዳችሁ ይኸው እዚህ ሱስ በተቅማጥ ነው እያስወገደች ያለችው፣ በትውከትና በተቅማጥ። ይኸው ለአይኑ ለሚበራ ሁሉ፣ አይኑ ለታወረ ሁሉ፣ እግረ ሽባ ሁሉ፣ በአይኔ ያየሁት እየተተረተረ ለሚሄደው ሁሉ ትድረስ። ለመተቱም የሚሰቃይ እንደኔ ተሰቃይቶ ይዳን።
አዎ አዎ።
ሌላውንም ትውልድ ለማዳን እዚህ የዳናችሁ ንገሩ፣ ለዓለም ንገሩ፣ መስክሩ። እውነቴን ነው። ንስሐ ወስዶ የመጣ ሰው ወዲያው ነው የሚድነው፣ አይዘገይበትም። ንስሐ ተቀበላችሁ ኑ፣ ካልወሰዳችሁም እዚህ ንስሐ ግቡ። ይሄንን ነው የምለው።
ይህች ደብረ ጽዮን ቃጥላ ማርያም በዚህ በእኛ ዘመን በእኛ ትውልድ ከብዙ ክፋትና ከብዙ መተት እንድንድን እግዚአብሔር ሰጥቶናል።
ያው ከቅንጭላቴ ባፌና በአፍንጫዬ ካንሰር አለ፣ ደምና መግል ይፈሳል።
እሺ።
ያው ከሰው ስቀርብ አፍራለሁ፣ ይሸታል። ከሀበሻ ወጌሳ 2500 ብር፣ 2550 ብር ከፍሌ አወጣልሃለሁ ብሎ ራሴን በዚህ አድርጎ ሊገል የሆነ ቀረ።
እሺ። አዎ አዎ።
አሁን ይኸው እንግዲህ ወደ 24 ዓመት ይሆነኛል ይሄን አታመምኩ። አሁን ከዚህ በላይ ደግሞ ያው 4 ዓመት ይሆነኛል የስኳር ተከሰተብኝ። ተከስቶብኝ ሲል ያው በሐኪም እየተከታተልኩ ስል አሁንም ጨመረ አሁንም ጨመረ ሲባል አሁን መስከረም መጣሁ።
አዎ።
እዚህ እንደገባው ሰኞ ገባሁኝ።
እሺ። እሺ።
ማክሰኞ፣ እሮብ ቅባ ቅዱስ የቀመስኩ ጊዜ የአፍንጫዬ ወልቆ ወደቀ።
አሃ።
አዎ ንስሐ ገብቻለሁ።
እሺ።
አዚያ ደግሞ እንደመጣው መርፌ ነው የምወስድ፣ ከኔና ነው የምወስድ። መርፌውን ሰው እንትን ብልቃጧን ሰወረችብኝ ወላዲተ አምላክ ጠፋ።
አሃ። እሰይ።
አይ ዝም ብዬ ለእሷን አምኜ መጥቻለሁ፣ በአንድ ልብ መኑ ተባለ። ውስጤን ልቤን ለእሷ ሰጥቼ ገባሁኝ። አሁን እሱን ሰው ተመስላ መታመምክን አላወቅኩኝም እኔ እኮ አላወቅኩም ብላ እንካ በይ ጥረገው ብላ ያቺ ሴትዮ የቤተክርስቲያን ጥድ ቆርጣ ሰጠች።
ምን ቆርጣ ሰጠች? ጥድ ቆርጣ።
ጥድ ቆርጣ በዚህ ጥረገው አለች።
እሺ።
በዚያ ጥድ አዚ ወዲያ መስከረም 23፣ 24፣ 25 3 ቀን ሙሉ ተገላገልኩ። የስኳሩ ስኳሩ አሁን ውስጤ ንጹህ ነው፣ ደህና ነኝ።
እሰይ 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 እሰይ። አሁን ስንት ጊዜ ሆነዎት እዚህ ከቆዩ?
2 7 ነው፣ 3 7።
3 21 ቀን ሆነዎታል።
አዎ።
እንደው ምን ተመለከቱ ከእርሰው ውጭ? እንደው ምን እዚህ ቦታ ላይ ምን ምን አዩ? ምን ገቢረ ተአምራት ተመለከቱ?
ምን ሁሉም ሲፈወስ፣ ሁሉም አውሩ ሲበራ ያለው፣ የስኳሩ ሲለቃ ያለው፣ የደም ግፊት ያለበትን፣ የጭን መንሸራተት የተባለውን እሱንም እየተፈወሰ እያየን ነው።
ነው ዲስክ መንሸራተት።
በቃ ውስጤ ብርሃን ሆኖ ደስ ብሎኛል።
አሁን እርሶ ጤነኛ ሆነዋል?
ጤነኛ ነኝ። አዎ ጤነኛ
እግዚአብሔር ይመስገን። አሁን የሚያስጨንቀውት ነገር የለም?
የለም፣ ምንም የለም። እግር እስከ ራሴ ጠርጋልኛለች። ምንም የለው ወላዲተ አምላክ።
እንደው በምን ይገልጿታል አምላክን?
እኔ እሷ እንዲያው ውስጤ በቃ ምን እንዲያው ገልጬም እንዲያው ደስታ ልነግራችሁም አልችልም። ውስጤ ደስተኛ ደስተኛ ነኝ።
አሁን እንደርሰው የሚሰቃዩ የንቁ ሚዲያ ቤተሰቦች ይህንን ሚዲያ የሚመለከቱ አሉና እንደው ምን ይሏቸዋል?
እንደኔ ሄዳችሁ ተፈወሱ ሂዱ ነው በቃ። እንዲህ ያለ ታምር አለ፣ ሂዱ። አንድ ቀን በቃ እዚህ የገባ ሳይፈወስ አይቀርም።
እርስዎ በገቡ በሶስተኛው ቀን ምልክት አዩ።
አዎ አሁንም አትለየኝም። በቃ ዝም ብሎ ተገላገሉ።
እሺ፣ እንደው ይሄንን ቦታ ደግሞ ሲመለከቱት እናታችን ያለችው እንግዲህ እዚህ ቆርቆሮ ቤት ውስጥ ነው። ቤተክርስቲያኑም እንዲህ ተጀምሮ ነው ያለውና እንደው ንቁ ሚዲያ ለሚመለከቱ ቤተሰቦቻችን እንደው ምን ይሉልናል? ቤተክርስቲያኑ እንዲያልቅ እንደው ምን የሚሉት ነገር አለ?
እንግዲህ ባለ አቅሜ ያው ተጀምሮ ይጨረስ፣ ያለንን ተባብረን ነው። ሌላ ምን እላለሁ?
እሺ፣ እግዚአብሔር ያክብርልኝ። በጣም አመሰግናለሁ። እሺ አባቴ ሰላም ነው።
እንዳያችሁት አንድ ሰው ብቻ ሊሰራው የሚችለው ነገር አይደለም። ሁላችንም በምንችለው ያለንን እጃችንን እንድንዘረጋ በእናታችን በቅድስት ድንግል ማርያም ስም እንጠይቃለን። የተወደዳችሁ የንቁ ኦርቶዶክስ የጸሎትና የንስሐ መርከብ ቤተሰቦቻችን፣ ደብረ ጽዮን ቃጥላ ማርያም ተአምሯ ብዙ ነው። ይሄ ነው ብለን ብቻ በእኛ አንደበት የምንገልጸው አይደለም። በእርግጥስ የእናታችን የቅድስት ድንግል ማርያም ክብሯ፣ ልዕልናዋ፣ ጸጋዋ የተሰጣት ሁሉ እንደ ሰማይ ከዋክብት እንደ ምድር አሸዋ ከዛም በላይ የበዛ አይደለምን? በየትኛው ብራና ጽፈን እንጨርሰዋለን? ብቻ ያለን ማመስገን ነውና በእልልታም በጭብጨባም በምስጋናም የእናታችን የቅድስት ድንግል ማርያም ክብሯን ልዕልናዋን እናከብራለን፣ እንሰግድላታለን። እሷን የሰጠን ቸሩ መድኃኔዓለም ይክበር ይመስገን።
ፀሐይ እባላለሁ።
ፀሐይ እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
ይህንን ቦታ እንደው ሰው ጠቁሞሽ ነው የመጣሽው ወይንስ ደግሞ ሚዲያ ተመልክተሽ ነው?
ሚዲያ ተመልክቼ ነው አዎ ተመልክቼ ነው።
ንቁን ተመልክተሽ ነው?
ሌላም ጓደኞቼ የምነግረው ነው። እዚህ ቦታ ረግጠው የሄዱ ጓደኞቼ እና እረፍት አጣሁኝ። ከሰማሁ በኋላ ካየሁ በኋላ እረፍት አጣው እና እመብርሃን ፈቅዳልኝ ዛሬ ነው ሌሊት ነው የተነሳ ነው ከሐዋሳ ዛሬ ደረስን እንደ እመብርሃን ፍቃድ እና ያየሁት ነገር ከአይምሮዬ በላይ በቃ በጣም ደስ የሚል ቦታ ነው። እመብርሃን በጣም በቃ ከምልህ በላይ ነው። ተደስቻለሁኝ። እና ደግሞ ያው የምቆይበትን ቀንም አላቅም፣ እመቤቴ ትፍቀድልኝ እና በጣም ደስ የሚል ነገር ነው ያየሁትኝ። በጣም ነው በቃ እግዚአብሔር ለኛ እመብርሃንን የሰጠን አምላክ ክብር ምስጋና ይድረሰውና በጣም ደስ የሚል በቃ እዚህ ዶክተር በቃ ሐኪም ቤት ነው፣ በቃ መፈወሻ ቦታ ነው።
አሜን።
በጣም ትልቅ ነገር ነው ያየሁት እና እንደኔ ያሉ ደግሞ አይተው መጥተው እንዲጎበኙ፣ እንዲማሩ፣ እንዲፈወሱ ጥሬን አከብራለሁ። ንቁ ሚዲያን ተከታትለው አይተው እንዲመጡ ጥሬን አስተላልፋለሁ።
አዎ።
እንግዲህ እንቆቅልሼን ትፍታልኝ፣ የኔንም የቤተሰቦቼን እንቆቅልሽ ትፍታልኝ ድንግል ማርያም እናቴ። ውስጤ እኔና እሷ እንተዋወቃለን። ይሄ ነው ብዬ የምለው የለም፣ እሷ ታውቃለች። እሷ እንቆቅልሼን ትፍታልኝ የኔንም የቤተሰቦቼን እና ለስለቷ ታብቃኝ። እኔ የማስተላልፈው መታችሁ እግዚአብሔር የሰጠን መዳኛ ነውና እባካችሁን መታችሁ እዩት። እኔ አይቼ ብዙ ነገር በአይኔ አይቼ ይኸው ምስክርነት ነኝ። መታችሁ ተፈወሱ፣ እዩት ቤተክርስቲያኗን ገና ጅምር ላይ ያለች ነትና እኔም የአቅሜን ጓደኞቼንም አስተባብሬ ወደኋላ አልልም፣ እከታተላለሁ ነው የምለው።
መታችሁ ጎብኙ፣ ተፈወሱ። እዚህ ቦታ ተአምረኛ ቦታ ነው። እኔ መጥቼ ዛሬ ነው የመጣሁት ከሐዋሳ፣ ብዙ ተአምር ነው ያየሁትና እባካችሁ መታችሁ ተፈወሱ እና ንቁ ሚዲያንም አመሰግናለሁ በዚህ አጋጣሚ።
በቴሌቪዥን ልጆችን አይተው ነገሩኝ። እኔ እናቴ ታማብኝ ከገጠር ለለቅሶ ብላ ሂዳ ሽባ ሆና መኪና ሄዶ አመጣት።
እሺ። እሺ።
አምጥቷት አርቱ አርሴማ 3 ወር ከ15 ቀን ቆይቻለሁ።
እሺ።
አርቱ አርሴማ ማለት ነው።
አዎ።
ከዛ መጣ። ስመጣ እጇ ተፈቷል። አሁን ጎረቤቴ ደግሞ ከነገርኩህ ከቤሩት በሳምንቷ
እሺ።
ከግሪክ በ2 ወሯ ሴጣን ይዟቸው ተመልሶ መጡ።
እሺ።
መጥቶ እዚህ ቀጸላ ገና እንደተመሰረተ ማንም ሰው የሌለበት ቆርቆሮ ቤት ሶስቱ ልጆቿን ይዛ አስጠምቃ እኛ የዛኔ ዝም ብለን አንድ ቀን ብቻ ነው ያየሁት።
እሺ።
በቃ ባል ሀገር ነው፣ ምንም ነገር በቃ የለም። እሷን ልጠይቅ መጣ።
እንደዚህ ሰው አልበዛም ነበር ያኔ?
ሰው አልበዛም፣ ማንም የለም። ተጠምቆ ሰው ይሄዳል እንጂ ትንሽ ሰው ነው ያለ። አሁን ወደ 3 ዓመት ይሆናል በግምት ማለት ነው።
እሺ። እሺ።
ዲ አንቺ እዚህ ጫካ ገባሽ? አዎ፣ እመቤቴ ማርያም ትምርልኛለች። እመቤቴ ማርያም የአንቺ ጸበል በዓለም ይታወቅ፣ በዓለም ይታወቅ። የኔ ያደረግሽልኝ እመቤቴ ማርያም የአንቺ ጸበል ልጆቼ ሶስቱም ልጆቿ እንግዲህ ነገርኩ ከግሪክ ከቤሩክ መጡላት። እነዛ ልጆች ዳኑ፣ ሁለቱ አገቡ፣ አንዱ ስራ ይዘዋል።
እሺ። እሰይ።
ክብር ለሱ ይሁን። ሁለቱ እናትና ልጆች ጸበል ይጠጣሉ በየማርያም።
አሜን። እሺ።
እኔንም ያንቺን የሰማ እኔም እናት ስለ እውነት ነው የምናገረው። እናቴ ሸበላ ናት ስታሳዝን፣ እዚች ቆርቆሮ ቤት ነው ያስገባዋል።
እሺ።
እኔ ያሳዝነኛል። በቃ በጣም እሷ ለፍታ ደክማ ነው ያሳደገችኝ። እጅግ በጣም ያሳዝነኛል። አሁን ዛሬ የምትሄደው በአንድ ጊዜ ሽባ ሆናብኝ፣ ይኸው ሰው ነው የሚወስድልኝ አስጠምቆ ለመንገር ያሳዝናል። በአንድ ጊዜ ወደቀችብኝ። አሁን ከመጣሁ ጀምሮ ጸበሉ ትጠጣለች፣ ያስቀምጣታል በባሊ ይዤ በወንበር ቆርጬ አስወስዳለሁ።
አይዞት።
ግን እግዚአብሔር ይስጣቸው።
እሺ።
እዚህ ጋር በጣም ችግር አለ። እውነት ከምንበላ ቆርሰን እዚህ አካባቢ ባለ ሰው እኔ አደራ ምለው የበላ ነው በየወሩም እንኳን ምንም ነገር የሌለው እኔ በጫማ በእግሬ መሄድ እፈልጋለሁ።
አዎ።
ይህን አዳኝ ቦታ የሽንት ቤት ችግር አለ፣ የመኖሪያ ችግር አለ፣ የውሃ ችግር አለ፣ የመብራት ችግር አለ። ሁሉንም ባለሀብቱም ያለውንም ያለውም ዜጋ ምንም ነገር ሆኖ ኢትዮጵያ ሕዝብ ከተባበረ እንኳን እቺ ዓለም ይገነባል፣ ዓለም ይገነባል።
አዎ።
አደራ ብዬ ማስተላልፈው እችን ቦታ ሽንት ቤት ማደራ፣ እችን ቤተ ክርስቲያን እንደማንም ተደርጎ ጠዋት ማታ ሳይባል በአስቸኳይ የኢትዮጵያ ልጆች አቅም ያላችሁ ተማሪ፣ አስተማሪ፣ ማንም ዜጋ ይችን አገር በጣም ይችን ቤተ ክርስቲያን ወጥተን የምንገባበት በኃይሉ ያለነው በዚች አገር ነው።
በጣም።
ሀገራችን ማለት ትልቅ ነገር ነው፣ ኃላፊነት ያለ ወጥተን የምንገባ ሀገራችን ሰላም ከሆነ ነው። አካላተ ጎደሎ ስንት እህቶቻችን ስንት ወንድሞቻችን ያሳዝናል። ብቻ ዛሬ አሁን ዛሬ ተጠምቆ አይኑ በርቷል።
አሃ።
አለቀስኩ።
አዎ።
ዛሬ ማየት አይችልም።
ብር። እሺ።
ዛሬ ተጠምቆ እኔ ለእናቴ ጸበል በኩባያ ልወስድ እዚህ መጣ። ጸበሉ የኔ ጀረኪና ተገልብጦበት በቃ ስጡኝ፣ መድኃኒትም ትወስዳለች፣ ግፊት አላት።
እሺ።
እባካችሁ አንድ ኩባያ ስጡኝ ጸበል የለኝም ብዬ ስመጣ በዚህ ጋር ያለቅሳል፣ ምስክርነት ይሰጣል።
እሺ።
እኔም አብሬ ያለቀስኩ። ለምን ወይኔ አይኔ በራ ብሎ በቃ አለቀሰ። ይኸው የሰማ ሰው አለ፣ አይኑ በርቷል።
አዎ።
ዛሬ በዛሬ እንግዲህ ልደታ ማርያም ምን አይነት ምስክር እንደሰጠችው በእውነት እኔ አደራ ምልክ አንገብጋቢ ጉዳይ በሁሉም በዓለም ይታይ።
በስመ አብ።
የእሷን ጸበል የቀመሰ ኢትዮጵያ ልጆች ተባረኩ፣ እመቤቴ ትባርካችሁ፣ ልደታ ማርያም ትባርካችሁ። እችን አንገብጋቢ ቦታ በስነ ስርዓት እንዳይን ብሌን መሰራት አለበት። ከማንም ከማንም ተደርጎ አንድ ሎሚ ለ50 ሰው ሸክም ነው ይባላል አይደለም እንዴ በሀገራችን።
አዎ።
ስለዚህም የተጀመረ ያስጨርሱታል። ኢትዮጵያ ልጆች እኔ ጎበዝ ናቸው። እንኳን ይሄ ዓለም ይገነባል።
አዎ።
ሰው ከተባበረ ዓለም ይገነባል።
አዎ።
አምንባቸዋለሁ። እንኳን ይሄ ሌላው ይገነባል። እውነት ቀጸላ ማርያም እኔም ለስለቷ ታብቃኝ። ሀገራችን ከዚህ በሽታ ይዳን።
አሜን።
እቺ ያመጣብን ጣጣ ይቺን የመጣብን ጣጣ ይለቅልን፣ በቃን ይበለን፣ ጥሩ ጊዜ ይምጣ።
አሜን። አሜን። አዎ። አሜን።
ችን ቤተ ክርስቲያን ደግሞ ቆሞ ለዓለም ይታይ እንዳለች እውነትም ለዓለም ታየ። ዘርፍነሽ ምትኩ ነው የዓለም ይታይ አንቺ ጸበል ልጆች ያዳንልኝ ብላ ምስክርነቷ ሰጥታ እኔም እንዳንቺ ልመሰክር ጥዋዋን ልቀምስ እግዚአብሔር ያድርግልኝ ብያት ማክሰኞ ነው የመጣሁት። ከመጣሁ ጀምሮ ማየው በቃ እናቴ የዳነች ይመስለኛል።
ትድናለች።
እውነት እኔም ትድናለች ብዬ ነው የገባሁት። እግሯ ትኩሳት አምጥተዋል። ተቅማጥ ያስቀምጣታል። ጠበሉ እንደጠጣች ከአርብ ጀምሮ እስካሁን ያስቀምጣታል። እና አደራ ምላችሁ ይችን ቤተክርስቲያን ጠዋት ማታ ሳይባል በረደኝ ሁሉም በአቅሙ ከተባበረ ኧረ ሌላ ቤተልሔም ይገነባል። ይሄን አልፎ ገና ቤተልሔም ይገነባል።
በዚህች ተአምረኛ ደብረ ጽዮን ቃጥላ ማርያም ቅዱስ ቦታ ሽባው ተተርትሮ፣ እውሩ በርቶ፣ ለምጻሙ ነጽቶ፣ መተት የተደረገበት ከመተቱ ተላቆ ምስክርነት የሰጠው ብዙ ነው። ብዙ ሰማን፣ ብዙ ተመለከትን። አዎ መቼም ሰው ነንና የእግዚአብሔርን ተአምር ተመስገን፣ የእናታችን የቅድስት ድንግል ማርያምን ምልጃ እሰይ ብለን ተቀብለን በእልልታም በጭብጨባም ሲል ደግሞ በተደረገው ተአምር በአግራሞት አፋችንን ይዘን ብዙ ተነጋገርን። የቻልን ከያለንበት ሁሉ መተን ደጇን ተሳለምን፣ በረከቷን አገኘን፣ የታመመውን ጠየቅን። ታዲያ ዛሬ ላይ ይህች ደብረ ጽዮን ቃጥላ ማርያም ሁሉ በቻለው በጎደለው ነገር ሁሉ ይሞላ ዘንድ ከደብሩ አስተዳዳሪ ጋር በነበረን ቆይታ የሚሉንን አብረን እንስማ። አዲስ የሚሰራው ቤተክርስቲያን ያለበትንም ደረጃ ያስቃኙናል።
እናመሰግናለን። እግዚአብሔር የተመሰገነ ይሁን። እንግዲህ በጣም በሚገርም ሁኔታ ይሄ አገልግሎት ከተጀመረ በኋላ በሚዲያ ከተለቀቀ በኋላ በተለይ ንቁ ሚዲያ ይሄን ስራ በደብራችን ተመካክረን ከጀመረ በኋላ በጣም በርካታ ሺህ ሕዝብ እየመጣ ነው ያለው። ደራሽ ጎርፍ ሆኖ ነው እንግዲህ እየቀጠለው፣ የማያቋርጥ ደራሽ ጎርፍ ይመስላል። በጣም በርካታ ሺህ ሕዝብ ከውጪ፣ ከሀገር ውስጥ፣ ከክፍለ ሀገር በርካታ ሕዝብ እየጎረፈ ነው ያለው ወደዚህ ቦታ። እንግዲህ እዚሁ ቀሪ አድርገው አገልግሎቱ በጥሩ ሁኔታ እየቀጠለ ነው። መላው ማህበረ ካህናት፣ ዲያቆናት፣ መምህራን ወንጌል፣ ማህሌታውያኑ ሁሉም የሚሳተፍበት አገልግሎት ነው እየተሰጠ ያለው። ይሄ ከሰው ብዛትና ስፋት አንጻር እንዲህ በቀላሉ በውስን ሰው የምናስተናግደው ያስተናግደን የምናረካው ስላልሆነ ሁሉ ሰራተኛ ሁሉም አገልጋይ ከኔ ጀምሮ ተጠምደን ያለ ነው። በዚህም የተነሳ ህዝቡ ደስተኛ ነው። እውነት ለመናገር ይመርቀናል፣ ያመሰግናል፣ አቅሙ የፈቀደውንም ያደርጋል። እኛ ጋር ከሌላው ደብር የተለየ ምንድነው? ሰው ተሰበሰበ፣ ሰው መጣ ብለን ይሄ አምርሮ የመለመን ፍላጎት የለንም። አገልግሎቱ ላይ ነው የምናተኩረው። አገልግሎቱን ትኩረት ሰጥተን ስናገለግል ሰው ደግሞ በዚያ የሚደሰት ስለሆነ በባንክ አካውንት እንዲሁም በደረሰኝ አውደ ምሕረት ላይም በየሙዳየ ምጽዋቱ ያስገባል። መልካም ነው፣ እግዚአብሔር ይክበር ይመስገን። እንደውም የሚጠበቀውን ያክል ባይሆንም መልካም ነው ብለን ነው የምናስበው። ከዚያ ባሻገር ያው እንደሚታወቀው ጸበሉ አካባቢ አርቲስቶች ስራው እንዲሰሩ እድል ሰጥተናቸው ነበርና እስካሁን መጨረስ ይችላሉ፣ ያጠናቀዋል። Almost ከአንድ ከሳምንት በኋላ ስራው እዛ ጸበሉ ቦታ ያለው ስራ ይቆማል። እንጨርሳለን፣ እናጠናቀቃለን። እኔ በዚህ አጋጣሚ እንደውም ምእመናን ይህንን ንቁ ሚዲያን የምትመለከቱ ከዚህ በኋላ ጸበሉ ጋር ያለው አገልግሎት ንቁ ሚዲያም የራሱን አስተዋጽኦ አድርጓል። ወደ 150 ሺህ ብር አውቃለሁ። እዛ ያለው ስራ እየተጠናቀቀ በመሆኑ ትኩረቱን በጎ አድራጊዎች፣ ምእመናን፣ ኦርቶዶክሳውያን ቤተክርስቲያኑን ያላጠናቀቅን ስለሆነ finishing ስራ ላይ ስለሆነ ያለነው። ከዛ ባሻገር በርካታ የሚያስፈልጉን ግቢው ላይ ግቢውን የማስዋብ አጥሩን የማጠር ስራዎች ያሉ በመሆኑ ጸበሉን ያስከበረ ታቦቱ ነውና ታቦተ ጽዮን ናትና ለጸበሉ መከበር ታቦተ ጽዮን ባትኖር ኖሮ ታቦቱ እዚህ ባይኖር ኖሮ የጸበሉ ሁኔታ እንዲህ አይገንም እና ግለሰብ ስም ገንዘብ የመሰብሰብ ነገር አለ። ከዚህ አንጻር አሁን ያለውን የቤተ ክርስቲያኒቱን የደብሩን ህጋዊ account ህገ ወጥ ነው፣ የቤተ ክርስቲያኒቱ account የቤተ ክርስቲያኒቱ account አይደለም፣ በቤተ ክርስቲያኒቱ account በርካታ በቤተ ክርስቲያኒቱ ስም በርካታ account ተከፍቷል። ስለዚህ ከዚህ አንጻር እስካሁን የሚደረገው በዚህ account የምታስገቡ ሰዎች ህገወጥ ስለሆነ ከዚህ በኋላ እንደው በና አባ አስገቡ እስከ ማለት ስም ለመጥቀስ የሚዳዳቸው ሰዎች እንዳሉ ይህንን ተደውሎም ተነግሮኛል። አንዳንድ መረጃዎችም እያጠናከርኩኝ ነው። በደንብ የምንሄድበት ትኩረት ሰጥተን አጽንኦት ሰጥተን ክትትል የምናደርግበት ነው። አዎ አለ። እሱ ብቻ ሳይሆን ደረሰኝ አታስቆርጡ፣ እንዲህ አድርጉ፣ እንዲህ አድርጉ የሚሉ አስተናጋጅ ነን የሚሉ አንድ ቀን መጥቶ ዩኒፎርም ለብሶ ለማስተናገድ የሚሞክር አብረውም ከነበሩት ከድሮዎቹም አንዳንዶቹ እንዲህ አይነት ነገር ያደርጋሉ እያሉ information የሚሰጡን መረጃ የሚሰጡን ምእመናን፣ የቤተክርስቲያን ተቆርቋሪዎች፣ ጨዋ ልጆች፣ ጠንቃቃ ልጆች፣ ንቁ ክርስቲያኖች ይህንን እያደረጉ ነውና እኛም ትኩረት ሰጥተን ስራውን እየሰራን ነው። ከዚህ እንግዲህ እርማት የማይወሰድበት ከሆነ ከተደጋገመ ደግሞ ለሚመለከተው አካል ሪፖርት አድርገን ህጋዊ እርምጃ ለመውሰድ እንገደዳለን። ስለዚህ ያለው ሁኔታ ይሄ ነው። እናንተም ጋር በመድረሱ ገርሞኛል። እኛም ደግሞ ከሆነ እድሉ ከተገኘ ይህን በደንብ መግለጥ ስላለብን ይሄ ከትልልቆቹ ሰዎች ከማይጠበቁ ሰዎች ስለሆነ ይሄን መረጃ እየሰማ እንዲህ አድርጉ እያሉ ያሉት እንዲህ አይነቱም ነገር ስም የሚያስጠፋ ስለሆነ በግለሰብ ስም መሰብሰቡ የግለሰቡንም ስም እንደገና ሰብሳቢዎቹንም የሚያስወቅስ በመሆኑ እንዳይደገም ማስጠንቀቂያ እንዲሆን ይሄ ድምጽ አሳስባለሁ። ሌላው ምእመናን ማወቅ ያለባቸው ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እቺ ቤተክርስቲያን ለጊዜው ያላት አንድ account ብቻ ነው። እሱም ህጋዊ ነው። ሁሉም ሰራተኛ በቃሉ ይዞታል። በርካታ ምእመናን ይህንን በሞባይላቸውም በቃላቸውም ይዘዋል። በዚህ ያስገቡ። በተቀመጠው የስልክ ቁጥር መሰረት ማረጋገጥ ይቻላል። መረጃውን ነው ወይ አይደለም ወይ የሚለውን የባንክ ቁጥሩ መሆኑንና አለመሆኑን ማረጋገጥ ይቻላል። ደግሜ እላለሁ አሁንም በግለሰብ account በጭራሽ ማስገባት የተወገዘ የተለየ ነው። እዚህ እንዲህ የሚያደርጉ ሰዎች ካሉ በስልክ መልእክት ማስቀመጥ ከነስማቸው የተናገሩትን ነገር የድምጽ message ይቻላል ማስቀመጥ ይቻላል። ቤተክርስቲያንን የምትወዱ፣ ቤተክርስቲያንን የምታከብሩ፣ ቤተክርስቲያንን የምትቆረቆሩ በዚህ ስራ እንድትተባበሩን በቤተክርስቲያን ስም ጥሪ እናስተላልፋለን። እንዲህ አይነት ጸበል ቦታዎች አስቸጋሪ ነው። ነቢይ ነን የሚለው ይበዛል፣ ባሕታዊ ነን የሚለው ይበዛል፣ መነኩሴ ነን የሚለው ይበዛል፣ ባለ ራእይ ነን የሚለው ይበዛል። ስርዓት አስከባሪዎቹ፣ ለቦታው ተጠሪዎቹ፣ ተጠያቂዎቹ እኔ ነን የሚሉ ሰዎች ይበዛሉ። ይሄንን እያየን ነው። ትንቢት የሚናገሩ፣ ስርዓት የሚያስከብሩ እንዲህ ለመምሰል የሚሞክሩ አሉና ምእመናን ከደብሩ አገልጋዮች፣ ከደብሩ ካህናት፣ ከደብሩ አስተዳዳሪ ጀምሮ አስተዳደር ጽሕፈት ቤቱን ጨምሮ በዛ መንገድ መረጃ ማግኘት ካልተቻለ ምእመናን ነገ ቤተክርስቲያኒቱን እንደ ቤተክርስቲያን ልጅ በኃላፊነት ስሜት መጠበቅ ካልቻል ወደ ከፍ አደጋ ውስጥ ነው የምንወስዳትና ስለዚህ አደራ ማለት እፈልጋለሁ። በዚህ አጋጣሚ ትኩረት የተደረገው ጸበሉ ጋርና የመጣውን ሕዝብ ማስተናገድ ላይ ነው ትኩረት ያደረግነው። በዚህ የተነሳ አብዛኛው ሰው እዛም አካባቢ ያሉ ልጆች ለጸበሉ አስፈላጊውን እርዳታ የሚጠይቁ ስለነበር በመሰረቱ ይሄ legal አይደለም፣ illegal ነው። ህግ አግባብ አይደለም። ግን ከመጡ ስራ እንዲያግዙን መንገድ ፈጥረናልና ተወቅሰንበታል። ከበላይ መስሪያ ቤት ኃላፊዎቻችንም እንዲህ አይነቱን አሰራር ወቅሰውናል። እናስተካክላለን ብለን መልስ ሰጥተናል። ለምንድን ነው ስራ የቆመው? 2 ወር ስራ ለምን አቆማችሁ? ህዝብ በሌለ ጊዜ ሰርታችሁ የህንፃ ቤተክርስቲያኑን ህዝብ ባለ ጊዜ ያልሰራችሁ ብለው ወቅሰውናል። አብዛኛውም ሰው ወደዛ ትኩረት እንዲያደርግ ጎትጓች ይኖራል። ነገር ግን እውነቱን ለመናገር የቤተክርስቲያን ስራ ያዘገየንበት ምክንያት ሰው ለፍልሰታ ተጠልሎበት ስለነበር ውጡ ብለን ነግረን እነሱን አሳምነን ለነሱ ቦታ እስክናመቻች ድረስ እስኪወጡልን ድረስ ስራው ዘግይቷል። አሁን ግን ሁሉም ሰው ጸበሉ ጋር ስራ የሚሰሩትም ልጆች እንደገና አስተዋጽኦ የሚያደርጉት ምእመናን ትኩረታቸውን ወደዚች ቤተክርስቲያን እንዲያደርጉ፣ እመቤታችን ታቦተ ጽዮን ለግለሰብ በማይመች ቦታ ቆርቆሮ ቆርቆሮ ውስጥ ነው እና ያለችው። ይህ ሁሉ ምእመናን ልጆች እያሏት ለዚህ ለዓለም እቺ ቦታ ዓለም በሙሉ አይኑን ወደዚህ ኦርቶዶክሳውያን ዓለም ላይ ያሉ ኦርቶዶክሳውያን በሙሉ ዓለም አይኑን ወደዚህ ያደረገባት ቦታ ናትና ስለዚህ ትኩረት ሰጥቶ ምእመናን ከዚህ በኋላ ቤተክርስቲያኒቱን የመጨረስ ግዴታ ያለብን በመሆኑ ማንኛውም ሰው አስተዋጽኦ ሊያደርግ የሚያስብ በሚቀመጠው የባንክ አካውንት መሰረት በዚያ በኩል እያስገቡ ሰበካ ጉባኤው እየወሰነ ኮሚቴው እየወሰነ አስፈላጊውን ነገር በቅደም ተከተል ስራ እንሰራለን። ይሄንንም በማድረግ ሰው ወጥቶ አሁን ስራ ተጀምሯል፣ ማየት እንችላለን። በኋላ ላይ እንጨቱንም ምኑንም አሟልተን ልስኑም አስፈላጊው ነገር ስራ እየተሰራ ነው ያለው። በተገኘው አጋጣሚ በየአውደ ምሕረቱም እገልጣለሁኝ። እኔ ኦርቶዶክሳውያን ምእመናን ቅንነቱ ገርነቱ አለ። እኛ ግን እለት ገንዘብ ሰብሳቢዎች አሉ ወይም ካሸሪዎች ደረሰኝ ይዘው ቁጭ ብለው ይጠብቃሉ። እነዚህ ሰዎች ደረሰኝ ይዘው እለት ገንዘብ ሰብሳቢ ቢሮ የሚልም አለ። ቀጥታ መጥተው እዛ ገብተው እለት ገንዘብ ሰብሳቢ ጋር ገንዘብ የያዙትን ገንዘብ በደረሰኝ ሰጥቶ ደረሰኛቸውን ለከፈሉት ገንዘብ መውሰድ ይጠበቅባቸዋል። ነገር ግን በቅንነት፣ በትውውቅ፣ በገርነት ፊት በመቆም አንዳንድ ጊዜ ላገኙት ሰው እየሰጡ ይሄ ነው በጣም ወደ ግለሰብ ነገሮች እያተኮሩ ያሉት። ያም ያገኘው ሰው ሁሉ ከመንገድ ላይ ገንዘብ ይዘው የመጡ ሰዎችን የመቀበል አዝማሚያ ፈጠን ቀልጠፍ በማለት ምን ልርዳሽ፣ ምን ላግዝሽ፣ ማን ጋር ላድርስሽ በሚል አይነት ቅልጥፍና የግለሰቦቹን ሳንቲም የመቀበል አዝማሚያዎች አዎ አሉ። ቅድም እየጠቀስኳቸው ነበር። እነዚህንም ትኩረት ሰጥተን እያየናቸው አንዳንዶቹም ስርዓት ያዙ፣ ተጠንቀቁ እያልን የቃል ማስጠንቀቂያ እየሰጠን ያለ ነው። ስለዚህ እንዲህ አይነቶቹ ነገሮች አሉ፣ እንዲህ አይነቱ ችግሮች አሉ፣ እንሰማለን። ተጨብጦ በመረጃ ግን የቀረበ ስለሌለ እሷን እያፈላለግን ነው። እኛ መረጃዋን የሚነግሩን ሰዎች በእርግጥ እነገሌ ናቸው፣ እገሌ ነው፣ በዚህ ቀን ነው፣ ይህን ያክል ነው ብሎ የሚነግረን ሰው ስናገኝ ይህን እናደርጋለን። ስለዚህ ምእመናን ለማንም ሰው ከዚህ በኋላ ለታዋቂ ሰው እገሌም አርቲስት ነው፣ እገሌም ኮሚቴ ነው፣ እገሌም ካህን ነው፣ እገሌም ዲያቆን ነው፣ እገሌም ሰባኪ ነው በሚል በዚህ አይነት አገላለጽ ገንዘብ ለማንም እንዳትሰጡ በቤተክርስቲያን ስም አደራ ነው የምለው። ከመጣችሁ እለት ገንዘብ ሰብሳቢ ያለ ቢሮ አስቆርጡ፣ አውደ ምሕረት ላይ አስቀምጡ። ከዚህ ባሻገር ባንክ ቁጥር አለ። በባንክ ቁጥሩ ወደ አካውንቱ transfer ማድረግ ይቻላል። ከዚህ የወጣ ከሆነ ግን እንዳልደረሰን አስቡ። ከነዚህ በሶስቱ መንገድ የወጣ ከሆነ አልደረሰንም፣ በእኛም እንዳታዝኑ፣ መረጃም ማስረጃም እንዳትጠይቁ። ቤተክርስቲያን በዚህ ደረጃ ማገልገል ፍላጎቴ ነው። የዛሬ አይደለም፣ የዛሬ 25 ዓመት ምናምን እኔን የሰሩኝ መምህራኖቼ አሉ። እኔን የሰሩኝ ወንድሞቼ፣ አብሮ አደግ ጓደኞቼ አሉ። ቤተክርስቲያንን ባገኘነው እድልና አጋጣሚ ካንጀት ከልብ ማገልገል፣ ለቤተክርስቲያን ከልብ መድከም፣ እነሱ እንዲህ አይነቱ ነገር ዛሬ ላይ ላለኝ የስራ አቋም በጣም ጠቅሞኛል። አዎ ድካም አለ። ከቤተሰብ ጋር እየተገናኘን አይደለም። ከልጆቻችን ጋር እየተገናኘን አይደለም። ሌሊት 9 ሰዓት 10 ሰዓት ነው የምንወጣው።
ማታ 3 ሰዓት ነው ቤት የሚገባው። የቢሮ አስተዳደር ስራ አለ። በተጨማሪ ደግሞ የህዝቡን ማስተናገድ፣ የህዝቡን አቤቱታ መስማት፣ ሰራተኛውን coordinate አድርጎ በየስራው ላይ መገኘቱን ማየት፣ መከታተል፣ ስራ ክፍተት እንዳይኖር፣ እነዚህ ደግሞ ቤተክርስቲያኒቱ ተቋም እንደመሆኗ መጠን ከውጭ የተቋማት ጋር ግንኙነት የምታደርገውን ከቀበሌ፣ ከመንግስት መስሪያ ቤት፣ ከበላይ የቢሮ ክፍለ ከተማ ቤተ ክህነት፣ ሀገረ ስብከት ከእነዚህ ጋር ሁሉ ያለን ግንኙነት ተጠብቆ መሄድ ስላለበት እነዚህ ሁሉ ጫናዎች በጣም ዋጋ እያስከፈሉን ነው። ግን ደስ እያለን ነው በእውነቱ እግዚአብሔር ይክበር ይመስገን። እንዲህ መሆን እኔ ካህኑ ለቤተክርስቲያን እንዲህ ካልደከምኩ ማን ሊደክም ነው? እኔ አገልጋይ እውቀቴም ህይወቴም ቤተክርስቲያን ናትና እንዲህ መድከም ካልቻልን ለቤተክርስቲያን እኛ በተነጠፈ ወንበር ላይ አስቀምጣ፣ በተሽከርካሪ ወንበር ላይ አስቀምጣ፣ እንዲህ ባለ ክብር ሾማ አክብራ ቤተክርስቲያንን በዚህ በምንድን ካንጀት ባልሆነ ከልብ ባልሆነ አገልግሎት ማገልገል መሪዋን እግዚአብሔርን መስራቿን ኢየሱስ ክርስቶስን ማሳዘን ነውና ከዚህ አንጻር በእውነት ደስ እያለን ነው። አዎ ጫና አለ፣ መከራ አለ፣ እንግልት አለ፣ አቤቱታ አለ። ይሄ ያለ ሰው ከ50,000 ሰው በላይ በቀን ይመጣል። 50,000 አይነት ጠባይ ይዞ ነው የሚመጣው። 50,000ም አግኝቶ ማናገር ይፈልጋል። ወረፋ አለ፣ እሱን ለማድረግ አንችልም። ግን ሰው ነንና ጫናውን ክብደቱን ሰልችቶን ዞር በሉ ደግሞ ለማለት የምንደፍርበት አቅም የለንም። ድካሙ ቢኖረንም ደስ ብሎን እያስተናገድን ያለ ነው። አሁን ባለን ሁኔታ እግዚአብሔርም እያገዘን ነው። በዚህ ደስተኞች ነን። በጣም በርካታ ደግሞ መልካም ሰዎች አሉ ይህንን የሚረዱልን። አንዳንዶቹ የሚያቆስሉን፣ የሚጎዱን፣ የሚወጉን፣ የማይረዱን ይህንን ያለንን ለቤተክርስቲያን ያለንን ጠንካራ አቋም ቦታ የማይሰጡት፣ ክብር የማይሰጡት፣ በሌላ አንግል ደግሞ የሚረዱት አሉና እኛ ደግሞ በዛው ልክ የሚረዱን በርቱ አለን ከጎናቸው ነን የሚሉን ሰዎች አሉና ያንኛውን ክፉን ድምጽ ሳንሰማ በጎን ድምጽ ሰምተን ወደፊት እንጓዛለን። ይሄ ዘመን ለቤተ ክርስቲያን ቁርጠኛ አገልጋይ የሚያስፈልጋት ዘመን ላይ ነው ያለነው። እንደዛ አይነት ሰው ለመሆን መታገል ያስፈልጋል፣ መጣር ያስፈልጋል። እግዚአብሔር እያገዘን ነው። በአጥቢያችን መስራት ያለብንን እየሰራን መዳን ያው በማንም ሊሆን አይችልም፣ በእግዚአብሔር ነው። መዳን በኢየሱስ ክርስቶስ ነው ተብሎ ተጽፏል። ስለ ኢየሱስ ክርስቶስ ስናነሳ እመቤታችንን የምንረሳት አይደለም። ከስጋዋ ስጋ ከነፍሷ ነፍስ ነስቶ ፍጹም ሰው ፍጹም አምላክ ሆኖ በተዋህዶ ከብሮ ኢየሱስ ክርስቶስ 33 ዓመት ከ3 ወር በዚህ ምድር ላይ ተመላልሶ በቀራንዮ አደባባይ ስጋውን ቆርሶ ደሙን አፍሶ መዳንን ለሰው ልጆች የሰጠ ኢየሱስ ክርስቶስ ነው። ከባህሪ አባቱ ከአብ ከባህሪየቱ ከመንፈስ ቅዱስ ጋር። ስለዚህ መዳን በማንም አይሆንም። እመቤታችንም በተሰጣት ቃል ኪዳን አዳኝ ናት። ወላዲተ አምላክ በተሰጣት ከልጇ በተቀበለችው ቃል ኪዳን መድኃኒት ሆናለች፣ መድኃኒት ሆናለች። ስለዚህ በተሰጣት ዋናው መድኃኒት እግዚአብሔር ቢሆንም እናቱን ደግሞ መድኃኒት አድርጓታል። እንኳንስ እናቱን ቅዱሳን እንኳን ባላቸው ክብር በተሰጣቸው ጸጋ እያንዳንዳቸው የማዳን ይሄ የነፍስ ጉዳይ ባይሆንም ከስጋ የምንድንበት በምልጃቸው በጸሎታቸው በቃል ኪዳናቸው በተሰጣቸው ቃል ኪዳን እያዳኑን ነው እየሆነ ያለው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮም ይሄ ነው። ስለዚህ የመጀመሪያው ሰው ብሎ የሚመጣ ሰው በእውነት ሰውን ብሎ የሚያስብ ሰው የተረገመ ይሁን ነው የምለው። በሰው የሚመካ የተረገመ ይሁን ነው። ምእመናን ከጭንቃቸው የተነሳ እንዲህ ብለው ሊያስቡ ይችላሉ። አንዳንድ ወዳጆች ደግሞ የግለሰብ ስም ጠቅሰው እንዲህ ነው ብለው አመስግነው ሊሆኑ ይችላሉ። እዚህ ያለ አገልጋይ ቅድም በመግቢያ ላይ ጠቅሻለሁ፣ በርካታ ሕዝብ ነው የሚመጣው። ለዚህ ሁሉ አንድና ሁለት ሰው አይደለም እየሆነ ያለው። ተራ ገብቶ ሁሉ 23 ክህነት ያላቸው አባቶች አሉ፣ ካህናት። እነዚህ ሁሉ ተራ ገብተው ያጠምቃሉ። ተራ ገብተው አንድ ሰው ጋር አለ አጋንንቱ አንድ ሰው ጋር አይፈልፍም። ሁሉም ሰው እንደየጥንካሬያቸው፣ እንደየልምዳቸው፣ እንደ ብርታታቸው ይሄ አጋንንትን የመረዳት አቅም ምን እንደሚያደርግ ሰው ላይ አድሮ ምን እንደሚያደርግ እንዴት ማሸነፍ እንዳለባቸው የሚያውቁ አባቶች ጠንክረው እየሰሩ ያሉ በጣም እጅግ እጅግ በዚህ በማህበረ ካህናቱ በዚህ አጋጣሚ እንደው ክብር እንዲሰጥልኝ አክብሮቴንም በዚሁ አጋጣሚ እገልጣለሁኝ። ምክንያቱም እጅግ ጠንካራ አባቶች ናቸው። ለዚህ ነው ሰላም ስለሆነ እኩል የምንሰራ እኩል የምናገለግል በመሆኑ ቦታው የተባረከው እንጂ ይሄ እገሌ ወገሌ የሚል የሚያስኬድ አይደለም። የተለየም ነገር ኖሮ አይደለም። ግን ለሰዎች ግን አንዳንዴ ለማጯጯህ የሚሞክሩ ሰዎች አሉ። እሱ ነውር ነው። ቤተክርስቲያኒቱን ክብርም አይገልጥም። ስርዓተ ቤተክርስቲያንም አይደለም። ለማንም ደግሞ ይሄ አይጠቅምም፣ ለግለሰብም አይጠቅምም፣ ለሚያደርጉትም ለተደረገውም ሰው ጥቅም የለውም እና ይሄ ነገር ትኩረት እንዲሰጠው እንፈልጋለን። የሚያድን እግዚአብሔር ነው። እመቤታችን በተሰጣት ቃል ኪዳን ታድናለች። ጻድቁ አባታችን አቡነ ዘርዓ ቡሩክ በተሰጣቸው ቃል ኪዳን ያድናሉ። ስለዚህ ብላችሁ መምጣት ያለባችሁ ለቦታው ነው የተሰጠው እና እመቤታችን ባልነበረች ጊዜ ሰዎች ነበሩ እኮ እና ያኔ ድህነት አልነበረም። ይህ ሁሉ የሚጎርፈው እመቤታችን ስላለች ነው። እግዚአብሔር ስላለ ነው። ልጇ በሰጣት ቃል ኪዳን ስራ እየሰራች ያለችበት ቦታ ስለሆነ ነው። ስለዚህ ከዚህ አንጻር በምንም ታሪክ ሰው ተመክቶ የሚመጣ ሰው በድጋሚ ላለው አትምጡ፣ እኔንም ብላችሁ እንዳትመጡ። አባ ዘላለምም ሊሆኑ ይችላሉ፣ አባ መስፍን ሊሆኑ ይችላሉ፣ የአንድ ካህን ብላችሁ ሊሆን ይችላል። አትምጡ፣ እንዲህ ብላችሁ አትምጡ። እግዚአብሔርን በሉና ኑ። እኔ ዛሬ ልኖር እችላለሁ፣ ነገ አልኖርም። ሌሎቹም ካህናት ዛሬ ሊኖሩ ይችላሉ፣ ነገ አይኖሩም። ከኛ የሆነ ምንም የለም። የሆነው ሁሉ ከእግዚአብሔር ነው የሆነው። ስለዚህ ምእመናን አቅጣጫ አትሳቱ፣ ከስርዓት አትውጡ፣ አታፈንግጡ። ለምንድነው ለማሞገስም እናንተ ለመውቀስም እናንተ እየሆናችሁ እየተቸገርን ነው። ቀላል አትሆኑ። እንደው ክርስቲያን ሁሉን የሚመረምር እንጂ ሁሉ የሚመረምረው አይደለምና እንዲህ አይነቱን ነገር እየተጎዳች ስለሆነ ቤተክርስቲያን እውነት እየተጎዳች ስለሆነ ምእመናን በማስተዋል ነው፣ በማስተዋል ነው ስንል ማን ብለን ነው የምንመጣው? ይሄ ነው አሁን እኛ ጋር ይሄ ሰልፉን የቢሮ እንደምታዩት በጣም ብዙ ሰልፍ አለ። ሲመጡ ምላቸው ምን እሰጣቸዋለሁ? እኔ ነው ምንም ልረዳቸው አልችልም። ጸሎተ ማርያም አድርሶ ከመሸኘት አጽናንቶ ከመሸኘት የዘለለ ነገር ምንም የለንም። ምንም ይሄንን ወቁ ምእመናን። የተለየ ተአምር ለዘመድ፣ የተለየ ተአምር ለታዋቂ ሰው፣ የተለየ ተአምር ለባለጸጋ ሰው የምናደርግ መስሎ የሚሰማችሁ ሰዎች በእኛ ዘንድ ይሄ የለም። ይሄንን አውቃችሁ እግዚአብሔርንና እግዚአብሔር መንፈስ ቅዱስ የመሰረታትን በክርስቶስ ደም ላይ የተመሰረተችውን ቤተክርስቲያን ብላችሁ እመቤታችንን ብላችሁ ኑ። ያመናችሁ ሰዎች በዚህ መንገድ የመጣችሁ ሰዎች ይደረግላችኋል። እኔን ብላችሁ ከመጣችሁ ግን እኔ ጋር ምንም የለም፣ ከኔ የሆነ ምንም የለም። ከሌላውም ይሄን ስንል ሌላውም የሚማርበት ስለሆነ እንዲህ የምንለው ሌላውም እንዲማርበት ከነሱ የሆነ ከግለሰብ የሆነ አንዳች ነገር የለምና እግዚአብሔር ቦታውን ባርኮታል። በዚህ ዘመን የእግዚአብሔር ሕዝብ እዚህ እንዲጽናና ፈቃደ እግዚአብሔር ሆኗል። ይህንን ማመስገን እግዚአብሔርን እያመሰገኑ ቦታው ከብሮ እንዲኖር፣ መዝረክረክ እንዳይኖር፣ መዳፈር እንዳይኖር፣ ቤተክርስቲያኒቱን ቅድስናዋን ጠብቃ እንድትቀጥል የማድረግ ግዴታና ኃላፊነት አለብን። ይሄንን አስባችሁ ኑ ምእመናን። አንደኛ እንዲህ በዓለም እቺ ቦታ ሳትተዋወቅ በፊት የነበሩ ያኔ የነበሩ ወዳጆቿ ሁሉ በቸገረን ጊዜ ይሄን ቸግሮናል፣ ቶሎ ሙሉልን፣ ይሄ ቸግሮናል፣ አሸዋ አምጡልን፣ ሲሚንቶ አምጡልን፣ እንዲህ አምጡልን፣ ብረት አምጡልን ብለን እየጠየቅናቸው እቺ ቤተክርስቲያን ከኛ ጋር የተንገላቱ በድህነት ዘመን ሰው በማያውቀው ዘመን አብረውን የተንገላቱ ጨምሮ እንደው ይሄን ሚዲያ የምታዩ ትናንትና አብረን የነበርን ሰዎች እነገሌ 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 ብዬ ጠቅሼ እንኳን ባልጨርስ ባደረጋችሁት በጎ ነገር ሁሉ አምላከ ቅዱሳን እግዚአብሔር ይባርክልን። ከዚህ በኋላም ንቁ ሚዲያ ይሄንን የማስተዋወቅ ስራ እየቀረጸ ለዓለም ማዳረሱን ከጀመረ ጊዜ ጀምሮ በጣም ሰፊ ህዝብ ነው እየመጣ ያለው። በአካውንቱ ነምበሩ በተለይ ውጭ ያሉ ሰዎች ያስገባሉ በባንክ ቁጥር። እጅግ እጅግ እግዚአብሔር ተርፏቸው እንዳልሆነ ይሰማኛል። እውነት ለመናገር ካላቸው ጭንቀት፣ ካላቸው መከራ፣ ከደረሰባቸው የልብ ስብራት እንደውም መብርሃን ወዲያው ፈጥና እንደምትጠናግናቸው በማመን እንደው ካላቸው ከልጆቻቸው ከፍለው ለእመቤታችን ለቤተ ክርስቲያኒቱ ማሰሪያ ይሄ ብለው የሚያስገቡ ሰዎች አሉ። እነዚህ ሁሉ እየተደረጉ ያሉትን እናከብራለን። እግዚአብሔር ያክብራችሁ፣ እጅግ እናመሰግናለን። ባላችሁበት እመቤታችን ምልጃዋ ይድረሳችሁ። የእግዚአብሔር ቸርነት አይለያችሁ። የቤተ ክርስቲያንን ፍቅር ከልባችሁ ያጥፋባችሁ። የቅዱሳን በረከት ይደርባችሁ። በርቱ በርቱ፣ አሁንም አግዙ። እቺ ቤተ ክርስቲያን ስታደግ ለሌላው ትተርፋለችና ደግሞ እናታችሁ ናትና ቤተ ክርስቲያን የእናታችሁ ቤት በጉስቁልና እንዲኖር አትፈቅዱም አውቃለሁና እኔ ሁልጊዜ መኝታዬ ላይ በወጣሁ ቁጥር ይህቺ ቤተ ክርስቲያን ከፊቴ ድቅን ትላለች እና ለዚህ ነው ያው ያለማሳለስ በትጋት የምንሮጠው። የሆነ ደረጃ ላይ ደርሳ ባማረ በተዋበ ቤተ መቅደስ ለእግዚአብሔር ክብር ለእመቤታችን ክብር በሚመጥን መልኩ ቤተ መቅደሱ አልቆ እንዲሰራ የምንተጋውና የምንጥረው። ስለዚህ ያደረጋችሁልን ሁሉ ባደረጋችሁልን ሁሉ አምላከ ቅዱሳን የበረከት አምላክ ከማያልቀው በረከት ይስጥልን፣ እግዚአብሔር ይስጥልን። እናንተም ወንድሞቻችንን እግዚአብሔር ይስጥልን። ተባረኩ። እድሜ ከጤና ጋር ይስጥልን። ለዚህ መንፈሳዊ ተጋድሎ ሩጫ ለመንፈሳዊ ስራ የበቃችሁ የተጋችሁ ያድርግልን።
አምላካችን በቃሉ እንዳስተማረን የሚሰጥ በልግስና ይስጥ። አዎ ይህች ደብረ ጽዮን ቃጥላ ማርያም በዚህ በእኛ ዘመን በእኛ ትውልድ ከብዙ ክፋትና ከብዙ መተት እንድንድን እግዚአብሔር ሰጥቶናል። ይክበር ይመስገን። አዎ እንስራ። የደብሩ አስተዳዳሪ እንዳሉን ቤተ ክርስቲያኒቷን እንስራ። በውስጥ ያለውን መስኮቱን፣ በሩን፣ የሚሳለውን ስዕል አድኖ እኔ እችላለሁ የሚል ወይንም በግልም በግሩፕም እንሰራለን የምትሉ ሁሉ እጃችሁን ትዘረጉ ዘንድ ጠላት እንዳያዘገያችሁ ትፋጠኑ ዘንድ በእግዚአብሔር ቸርነት እንጠይቃለን። የቤተ ክርስቲያኒቱ ቤተልሔምም እኛን ይጠብቃል። የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋው ክቡር ደሙ የሚሰራባት የምንድንባት ምሕረትና ይቅርታን የምናገኝባት ቤተ ክርስቲያናችን የአምላካችንን ቅዱስ ሥጋ ክቡር ደም በልተን ጠጥተን በነፍስም በስጋም በረከትን የምናገኝባት። አዎ እንደኛ ሳይሆን እንደ እግዚአብሔር ቸርነት እንፍጠን፣ እንስራ። ከዚህ ካለችበት መቃኛ ወጥታ በዚህ በትልቁ ቤተክርስቲያን ገብታ አመስግነን እልል ብለን በምህረት በይቅርታ በደስታ እንድንገናኝ የእግዚአብሔር ፍቃድ ይሁን።
ይህ ንቁ የጸሎትና የንስሐ መርከብ ነው። ማህበራችን ቃለ እግዚአብሔርን በመላው ዓለም እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ሁኔታና ቦታ ያሉ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ
እግዚአብሔር የፈቀደላቸው ሁሉ ሌሎቹን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like እና share በማድረግ መንፈሳዊ ግዴታውን ይወጡ። የሰማይ ቤቶን በሚጠፋው ዓለም ላይ ይስሩ።
ንቁ የጸሎትና የንስሐ መርከብ ነው።